እስከ መጨረሻው ሁሉም የሚያውሰው። አይሁንብን ኩራት፣ አይሁንብን ጉራ፣ ድንቅ ታሪክ አለን ሁሌም የሚዘከር ሁሌም የሚወራ። ያኔ በዚያ ዘመን ቁረይሾች ሲያምፁ፣ በነቢያችን ላይ ሐሰት እየነዙ ሰይፍ ሲማዘዙ፣ ያኔ እኮ ነበርን እኛ ሀበሾቹ ጋሻና መከታ የስደት ቤቶቹ። በአገር ሲዋረዱ ከአገር ሲሰደዱ አብሽሩ መርሃባ ያለው ነጃሽ ወንዱ፣ የሀበሻ ልጆች መች ሰው አስከፉና መች ሰው አሳደዱ፣ ተንከባከቡ እንጂ ፍቅር ሰላም ሰጥተው ቆርሰው ከማዕዱ። ያኔ ሕፃን ሳሉ ሀቢቡ ሙስጠፋ ጡቶቿን ደግፋ አቅፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ፣ ነገር ታሪኳ በከንቱ አይረሳ፣ የሀበሻዋ እንስት ኡሙ አይመን ትወሳ። በረካ ሀበሻ ትልቅ ማስታወሻ። ደግሞ እንዴት ልተርክ የዛን ወጣት ፈንታ፣ የዛን ኩሩ ጀግና የቢላልን ቦታ፣ በአረቢያ ምድር በዛ በበረሃ ጥላ በሌለበት በሚያሰኘው ውሃ፣ በዚያ የጭካኔ በዚያ የግፍ ውሎ በበረሃው ድንጋይ የኋሊት ተንጋሎ አሃድ አሃድ ያለን ያ የረሱል ወዳጅ ያን የጥቁር ጀግና አድረሳም መች ጊዜም ይዘከራል ገና። ታዲያ ይቺ ታሪካዊት ይቺ ሀበሻ ምድር የኢስላም ባለውለታ ያላት ትልቅ ክብር፣ የታል አሻራዋ የኢስላም ፋናዋ፣ የታል መድረሳ ኮሌጅ መማሪያዋ? ይምጡ አገር አቋርጠው ይጎብኙ ይማሩባት፣ የሀበሻ ምድር እስላም ያብብባት፣ ሰላም ይስፈንባት። ዛሬ ግን ዛሬ በዚህ ምትክ ዛሬ በዚህ ፈንታ የሐሰት ምስክር የቀበሮ ባህታ እጁን ዘረጋልኝ በቃሉ ሊያጠምቀኝ በረብጣ ዶላሩ ኢስላሜን ሊነጥቀኝ። ዛሬ በዚህ ምትክ ዛሬ በዚህ ፈንታ የሐሰት ምስክር የቀበሮ ባህታ እጁን ዘረጋልኝ በቃሉ ሊያጠምቀኝ በአይሁድ ፍልስፍና ኢስላሜን ሊነጥቀኝ። ይሳካል እንዴ? አላሁ አክበር። ይገርማል። ጠላቴ ደግ ሆኖ ለእኔ መልካም ሽቶ በሐሰት ሊያጠምቀኝ ማሰልጠኛ ከቶ እጁን ዘረጋልኝ ሊቀብረኝ ቆፍሮ በአይሁድ ፍልስፍና በገንዘብ ታውሮ። ግና አስተማረኝ እንጂ አለ አመርዋ ሁበል አላለኝም አልጠራም ላቱ እዛ ቀስ ብሎ እስኪያርደኝ በዋዛ ፈዛዛ። ይሄ ውለታ ነው የሸይጣን ስጦታ የጠላቴ ሩጫ፣ ሁሉም ነቅቶበታል የለውም ማምለጫ። ይገርማል። ጠላቴ ደግ ነው ለእኔ ይጨነቃል፣ በመጥገቤ ያዝናል፣ በመራቤ ይስቃል፣ ስደሰት ይከፋል፣ ሳዝን ይደሰታል። ይሄ ሁሉ ሆኖ በጣም ያዝንልኛል፣ እየገዘገዘ በደነዝ ያርደኛል። ዛሬ ግን በዛብኝ፣ ውለታው ተሰማኝ፣ እምነቴን ሕይወቴን ኢስላሜን ሊቀማኝ። አሁን ግን በቅቶኛል። በስሜ የሚነግድ የአይሁድ ተባባሪ፣ ቅቤ አንጓች ከፋፋይ ሙስሊም መስሎ አዳሪ፣ የሰላም እንቅፋት የልማት ቀበኛ፣ ሆድ አምላኪ ከርሳም አታላይ ሙሰኛ። እንዲህ ያለ ወዳጅ ለአገሬ የማይበጃት በ30 ዲናር አስማምቶ የሚሸጣት ባያውቀው ነው እንጂ ሀገር አይሸጥም። ዲን በርካሽ ነገር እንዲህ አይለወጥም። ሀገሬ እናቴ ናት፣ ኢስላም ነው ሕይወቴ፣ መቀለጃ አይደለም ክብሬ ነው ሕይወቴ። ይኸው ነው አቋሜ። አምጣ ለጥፍልኝ፣ ስም አውጡልኝ ዛሬ አሸባሪ በለኝ ለፍፍ አውራ ወሬ። አዎ አሸባሪ ነኝ ለፍፍ በደንብ አውራ፣ ነገ ግን ታፍራለህ ነገሩ ሲጣራ፣ አንገት ትደፋለህ በዱንያም ባሄራ። አዎ አሸባሪ ነኝ ጸር ነኝ ለሙሰኛ፣ ሀገርና ዲኔን ምጠብቅ አርበኛ። አዎ አሸባሪ ነኝ ለሌባ ማልመች እንቅልፍ የማልተኛ። ለጥፍልኝ ሌላም ፈልግ ስም አምጣና፣ የሌባ አይነ ደረቅ ሀያ መች ያውቅና። አክራሪ ነው በለኝ፣ አዎ አክራሪ ነኝ። የሰው መብት ማልነካ፣ የራሴን የማልሰጥ፣ ውሸት የማይጥመኝ እውነትን የምመርጥ። ጉባኤ ተሰብሰብ ሂድ ሌላ ስም አውጣ፣ አንገትን ስትደፋ ሳትደፋ ከመጅሊስ ሳትወጣ ተክቢር።
الله أكبر، الله أكبر، الله أكبر. الله أكبر.
الحمد لله رب العالمين القائل: ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون. ثم الصلاة والسلام على من قال: ليبلغن هذا الأمر ما بلغ الليل والنهار. أيها المسلمون، አሁን የምንገኝበት ወር ምንኛው ወር ውስጥ ነን? ረቢዑል አወል። መን ውሊደ ፊህ? ማን የተወለደው በዚህ ወር? አሽረፉል ሙርሰሊን ሰለላሁ ዐለይሂ ወሰለም፣ የነቢያት አይነታ፣ የሩሱሎች ፈርጥ፣ ምድርን ከረገጡ በላጩ ፍጡር ወደዚች ዱንያ የመጡበት ወር ነው። የእሳቸው እናት አሚና ተቁል: لمن خرج النبي صلى الله عليه وسلم خرج من فرج نور። ረሱልን እኔ ስወልዳቸው ትላለች፣ ሙሐመድን ስወልደው ከሆዴ ብርሃን ወጣ፣ የሻም አገሮችን ቤተ መንግስቶችን አበራልኝ ትላለች። ምድር ወደዚሽ ዱንያ የበራበት ወር ውስጥ እንገኛለን። ለኢትዮጵያ ሙስሊም የነጻነት ብርሃን ይበራል። ሙአሪኾቹ አስከትለው ምን ይላሉ? ረሱል በተወለዱበት ቀን የኪስራ ቤተ መንግስት ምሰሶዎች 14ቱም ፈራረሱ ይላሉ። ኢትዮጵያም ውስጥ በምናፍቃን የተገነባው የተንኮል ቤት ይፈርሳል። አላሁ አክበር። ثم قالوا: وخمدت نار يعبدها المجوس። መጁሶች እሳት አምላኪያን የሚያመልኳት ለአመታት የፈገገችው የነደደችው እሳት በዛ ንጋት ላይ ጠፋ። ኢትዮጵያም ውስጥ አሕባሽ እያቀጣጠለው ያለ እሳት ይጠፋል። አላሁ አክበር። ቸው እንዲወጡ የተደረጉት እነሱ ሊታገሉ አላህም ሊረዳቸው ቃል ገብቷል። ከመጅሊሳችን አልወጣንም፣ ያለ መጅሊስ አልቀረንም። እንጮሃለን፣ አላህም ይረዳናል። እኔ ለሁለቱ ትላልቅ ሚኒስተሮች ያስተላለፍኩላቸው አንዲት አጭር መልእክት ናት። የአክሱም ሐውልት እንደተመለሰ ሁሉ ወደ ቤቱ የኢትዮጵያ መጅሊስ ለኢትዮጵያ ሙስሊሞች ሊመለስ ይገባል። ባለቤቶቹ ሊኖሩበት ይገባል። ኢትዮጵያ ከውጭ import የምታደርገው የሚጠቅማትን ጥሬ ዕቃ እንጂ አሕባሽን አይደለም።
የአወልያ community አጀንዳ የአወልያ community ወይንም የአዲስ አበባ እንበል የአዲስ አበባ ጥያቄ ብቻ እንዳልሆነ ከወዲሁ እንድትረዱ እፈልጋለሁኝና የሀገሪቷና ከሀገሪቷም አልፎ ውጪ ሀገር የሚገኙት የሙስሊም ወንድሞቻችንም ሁሉ ጥያቄ ያካተተ መሆኑን እንድትረዱ እፈልጋለሁ። ይህንን ተግባራዊ የምናደርገው በምንድን ነው? በሰላማዊና በዲሞክራሲ ጥያቄና በመልካም አስተዳደርና አካሄድ ብቻ ስንሄድ ነው ግቡን ልናደርስ የምንችለው። ከዚህ በፊት የአወልያ community ሲያደርግ የነበረው ፍጹም ሰላማዊ የሆነ ጥያቄ እንደ ዑለማ፣ እንደ ሀገር፣ እንደ ሙስሊም ሁላችንም ያረካ መሆኑንም ከወዲሁ ልንገልጽላችሁ እንወዳለን። ፍጹም ሰላማዊ በሆነ መንገድ አሁንም ጥያቄያችን እንዲቀጥል ምንድነው የምጠበቅብን? ውድ ወንድሞቻችን ከመካከላችሁ የወከላችሁት ትላንትና ቀጥታ ጉዳዩ ከሚመለከተው የመንግስት አካላት ጋራ በግንባር በቢሮ ተገናኝቶ ሰፊ ንግግር ካደረጉ በኋላ ጉዳዩን ለመቋጨት ከባድ እንግዳ።